ለ2015 አዲስ ዓመት ከፍተኛ የንግድ እንቅስቃሴና ግብይት የሚፈጸምበት ወቅት ነው። በተለይ በበዓላት ወቅት ሸማቹ ማህበረሰብ ስለሚሸምተው ምርት በአግባቡ አውቆ በጥንቃቄ መሸመት አለበት ያሉት የደቡብ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ማሄ ቦዳ የንግዱ ማህበረሰብም ሕጋዊ የንግድ ስርዓቱን ጠብቆ መስራት እንዳለበት አሳስበዋል።
ገንዘብን ብቻ ሳይሆን የሚሸጥለትን ወይም የሸማቹን ህብረተሰብ የኑሮ ደረጃ፣ የኑሮ ሁኔታ ታሳቢ ያደረገ ፍትሐዊ ትርፍ ስሌት ብቻ አካሂደው መስራት እንዳለባቸው ለማሳሰብ ነው። በበዓል ወቅት ሸመታ በሚፈጸምበት ጊዜ የሚሸምተውን ምርትም ዋጋው ትክክለኛ ስለመሆኑ፣ የምርት ጥራቱ ተገቢነት ያለው ስለመሆኑ፣ የት እንደተመረተ ህጋዊ ደረሰኝ ለሱ ነጋዴው መስጠት መቻል አለበት። ያለ ደረሰኝ ከገዛ ነገ መልሶ የተበላሸ ነገር ገዝቶ ነገ መልሶ መጠየቅ አይችልም። በዚህ አጋጣሚ ለሸማቾቻችን ብቻ ሳይሆን ለንግዱ ማህበረሰብ ማስተላለፍ የሚፈልገው ለተጠቃሚዎቻችን የምታቀርቡት ምርት ትክክለኛነቱ፣ የመጠቀሚያ ጊዜው፣ የምርት ጥራቱን እየጠበቀ መሆኑን እርግጠኛ መሆን አለባችሁ።
በአዲሱ በጀት ዓመት ባለፉት 2 ወራት በንግድ ስርዓቱ ላይ በግብረ ኃይል በተደረገ ክትትል ከ8300 በላይ ነጋዴዎች ጥሰት ፈጽመው መገኘታቸውንም የቢሮ ኃላፊው ገልጸዋል።
ያለ ፈቃድ እየነገዱ የነበሩ ወደ 3062 ነጋዴዎች ተስተውለዋል። ፈቃድ ኖሯቸው ያለደረሰኝ ግብይት የሚፈጽሙ ወደ 352 ነጋዴዎች የተያዙበት፣ ግዢ ደረሰኝ ይዞ ያለመገኘት በ495 ተቋማት ላይ ያለአግባብ ዋጋ በመጨመር የተያዙ 450 የንግድ ተቋማት፣ እንደዚሁም ዋጋ ሳይለጥፉ የተገኙ 2083 ነጋዴዎች፣ ከዘርፍ ውጪ ከተፈቀደለት ወይም እንዲነግድ ከተሰጠው የፈቃድ ዘርፍ ውጪ ሲነግዱ የነበሩ 943 ነጋዴዎች በግብረ ኃይሉ ተይዘዋል። በድምሩ ጥሰት የፈጸሙ ነጋዴዎችን ወደ 8335 ድርጅቶች ጥፋተኛ ሆኖ ተገኝተዋል።
በግብረ ኃይሉ 7644 የመጠቀሚያ ጊዜ ያለፈባቸው ምርቶች መገኘታቸውን የጠቀሱት የደቡብ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ማሄ ቦዳ በዚህም 1445 ድርጅቶች ሲታሸጉ ቀሪዎቹ በምክርና ማስጠንቀቂያ መታለፋቸውን ገልጸዋል። የንግዱ ማህበረሰብ ለኢኮኖሚ ወሳኝ ነው ያሉት የቢሮ ኃላፊው እርምጃ ብቻ ሳይሆን ማስተማርና መምከር፣ ከዚህ የማይማረው ላይ ደግሞ እርምጃ ይወሰዳልም ብለዋል። በመንግስት ድጎማ የሚቀርቡ የፍጆታ ምርቶችም ለህብረተሰቡ ሲቀርቡ መቆየታቸውን የቢሮ ኃላፊው ገልጸዋል። አሁንም ለአዲሱ ዓመት የዘይት ምርት ወደ ዞኖችና ልዩ ወረዳዎች መድረሱን ጠቅሰዋል።
በስድስተኛ ዙር የቀረበ 2,754,148 ሊትር ዘይት በሸማቾች ህብረት ስራ አማካኝነት ወደ ዞኖቹ ደርሰው ለተጠቃሚው ማህበረሰብ ዝግጁ ሆኗል። ይህ ለእንቁጣጣሽና ከዛም የተረፈ ለመስቀል በዓል የሚውል ነው። በተጨማሪም ሰባተኛ ዙር ከፋቢላ PLC የቀረበ ምርት 884,850 ሊትር ለስርጭት የተዘጋጀ ነው። አከፋፋዮቻችን በቅርብ ጊዜ ወደ የዞኑ የሚያደርሱ ነው የሚሆኑት።
አሁን ላይ የዘይት እጥረት በገበያ ላይ አለመኖሩን የገለጹት ኃላፊው የስኳር ምርት ላይ ግን እጥረት ማጋጠሙን ገልጸዋል። ክረምት ላይ የስኳር ፋብሪካዎች የሚታሸጉበት በመሆኑና በሌሎች ተያያዥ ችግሮች ለክልሉ 30% ብቻ ምርት እየቀረበ መሆኑን ገልጸዋል። ይህን ትንሽ ምርት በፍትሐዊነት ማዳረስ ከሁሉም የሚጠበቅ መሆኑንም ተናግረዋል። ከነዳጅ ጋር ተያይዞም የታለመለት የነዳጅ ድጎማ ወደ ተግባር የገባበት ጊዜ በመሆኑ በተለይም በበዓላት ጊዜ ከታሪፍ በላይ የማስከፈሉ ተግባር ስለሚስተዋል የፍሰት ተቆጣጣሪዎች ተገቢውን ቁጥጥር ሊያደርጉ ይገባልም ብለዋል። በክልሉ ካሉ 133 የነዳጅ ማደያዎች 108ቱ በቴሌብር ክፍያ እንደሚፈጽሙ የጠቀሱት የደቡብ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ማሄ ቦዳ ቀሪዎቹ በተለያዩ ምክንያቶች መዘግየታቸውን ተናግረዋል። ባለሙያዎችም በማደያዎች ላይ ተገቢውን ክትትልና ቁጥጥር እያደረጉ ቢሆንም አሁንም ከማደያ ውጭ ነዳጅ እየተሸጠ መሆኑን አብራርተዋል።
አሁንም መቆራረጥ ያልቻልነው በአንዳንድ ከተሞች ላይ የምናየው በርሜል፣ ጀርካን፣ ሃይላንድ ላይ ቤንዚን መሸጥ ፈጽሞ ማስቀረት አለመቻላችን የእኛን የክትትል ማነስ ነው የሚያሳየው። በዚህ ጉዳይ ላይ የጸጥታ አካላት፣ የንግድና ገበያ ልማት አመራርና ባለሙያ እያንዳንዱን ማደያ ቀንና ማታ መከታተል አለበት።
በደቡብ ክልል በሰባት ዞኖች 28 የሰንበት ገበያ ተቋቁሞ አምራቹ ማህበረሰብ ምርቱን በቀጥታ ለሸማቹ እንዲያቀርብ እየተደረገ መሆኑን የጠቀሱት አቶ ማሄ በበዓላት ጊዜ ምርትን ከባዕድ ነገር ጋር አደባልቆ መሸጥ፣ የፎርጅድ ገንዘብ ዝውውርና ሌሎች ህገወጥ ተግባራት ስለሚበራከቱ ህብረተሰቡ ጥንቃቄ እንዲያደርግም አሳስበዋል። አሁን ሀገር ያለችበትን ነባራዊ ሁኔታ ከግምት በማስገባት የኑሮ ውድነቱን ለማቃለል የግብርና ምርቱን ማሳደግ ይገባልም ብለዋል። የኮንትሮባንድ ንግድን ከመከላከል ጋር ተያይዞም ህብረተሰቡ ተባባሪ ሊሆን እንደሚገባ የጠቀሱት አቶ ማሄ ቦዳ ችግሮች ሲከሰቱም በ8034 ነፃ የስልክ መስመር ጥቆማ እንዲሰጡም ጠይቀዋል። አዲሱ ዓመት የሰላምና የደስታ እንዲሆንም የቢሮ ኃላፊው የመልካም ምኞታቸውን አስተላልፈዋል።